ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ የፈርሃን ቱብ ተከታታይ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ረሕመቱ ባላችሁበት በእናንተ ላይ ይሁን። ኢንሻአላሁ ተዓላ እንግዲህ ዛሬ ጥያቄ ክፍል 4 እንቀጥላለን ማለት ነው። የባለፈ ቁጥር 3 ቪዲዮ ለእኔ አይታየኝም። እናንተ ካገኛችሁት please በውስጥ ይሁን share አድርጉልኝ። መልሱን እንዳልሰጣችሁ ቪዲዮ ተደብቆብኝ ነው። ጀዛኩሙላሁ ኸይረን። ዛሬ ጥያቄ ቁጥር 4 ቀጥላለሁ ኢንሻአላህ። ጥያቄ ቁጥር 4 እንግዲህ ቀለል ይላል መሰለኝ ልክ እንደባለፈው። አሁን ጽፌ የተነሳሁት ጥያቄ ቁጥር 4 ኢንሻአላህ ተዘጋጁ። Ready ናችሁ? እስክሪፕቶና ቀለም ያዙ። ልጀምር ነው። ቦታ ቦታችሁ ያዙ። አንዱ ከአንዱ መኮረጅ አይቻልም፣ ክልክል ነው። አንዱ የአንዱ ማየት አይቻልም። በመሀላችሁ አንዳንድ ጠረጴዛ ተው፣ አጠገብ ለአጠገብ መቀመጥ አይቻልም። ኸይር ኢንሻአላህ። ጥያቄ ክፍል 4 ቁጥር 1፣ አሕካም ሚም ሳኪና፣ አሕካም ሚም ሳኪና ስንት ናቸው? እደግመዋለሁ። አሕካም ሚም ሳኪና ስንት ናቸው? አምስትም ከሆኑ አራትም ከሆኑ ሁለትም ከሆኑ ዘርዝሯቸው ይላል። አሕካም ሚም ሳኪና ስንት ናቸው? ቀጥሎ ዘርዝሯቸው ይላል እዚሁ ጥያቄ ቁጥር 1 ላይ። ጥያቄ ቁጥር 2፣ ከአላህ ጋር የሚያሻርክ የትኛው ነው? ከአላህ ጋር የሚያሻርክ የትኛው ነው? ምርጫ ነው። A እናትና አባትን መውደድ፣ B ካፍሮችን መውደድ፣ C ከአላህ ውዴታ የሌላ ውዴታ ማስበለጥ፣ D B እና C መልስ ናቸው። D B እና C መልስ ናቸው። እደግመዋለሁ። ከአላህ ጋር የሚያሻርክ የትኛው ነው? A እናትና አባትን መውደድ፣ B ካፍሮችን መውደድ፣ C ከአላህ ውዴታ በላይ የሌላ ውዴታን ማብለጥ፣ ከአላህ ውዴታ በላይ ሌላን አብልጦ መውደድ ማለት ነው። አላህን ከመውደድ አብልጦ ሌላን መውደድ ማለት ነው። ካልገባችሁ D B እና C መልስ ናቸው ይላል። ሶስተኛ ጥያቄ ቁጥር 3፣ ኢድ ማለት ምን ማለት ነው? ኢድ ማለት ምን ማለት ነው? የሙስሊሞችስ ዒድ ስንት ነው ይላል። ዒድ ማለት ምን ማለት ነው? ታስቀምጣላችሁ። ሉጋዊ ነው፣ በቋንቋ ፍቺ ነው የምታስቀምጡት። ሙስሊሞችስ ስንት ዒዶች አላቸው የሚለውን ነው። 4፣ ጥያቄ ቁጥር 4፣ ከኡሑድ ጦርነት ትልቅ ትምህርት ያገኛችሁት ምንድን ነው? ኡሑድ ጦርነትን ታውቃላችሁ ሁላችሁ። ኡሑድ ጦርነት ብዙ ሸሂዶች ያለቁበት ነው። ከኡሑድ ጦርነት ትልቁ ትምህርት ያገኛችሁት ምንድን ነው? ሲራ ነው ማለት ነው። አምስተኛ አቂዳ ትምህርት ነው። ሁሌ በየሳምንቱ ሐሙስ ቀን ሌሊት ቡና አፈልቶ ተሰብስቦ ዱዓ ማድረግ ይቻላል። A እውነት፣ B ሐሰት። ሐሙስ ሁሌ ሐሙስ ሌሊት ቡና አፈልቶ ተሰብስቦ ዱዓ ማድረግ ይቻላል። A እውነት፣ B ሐሰት። ኢንሻአላህ ይህን ጥያቄና መልስ እንግዲህ ቀለል እንደምል ተስፋ አደርጋለሁኝ። ኢንሻአላሁ ተዓላ ሳትኮርጁ የሌሎችንም ሳታዩ በ4 ሰዓት ውስጥ አስባችሁ ጠይቃችሁ መጠየቅም አስፈልግም። ኢንሻአላህ ቀላል ጥያቄዎች ነው። ኢንሻአላህ ወደፊት ሊከብዳችሁ ይችላል፣ አላቅም። ለጊዜው ግን ቀለል ይላል። እነዚህን ሰርታችሁ እንድትመጡላችኋለሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።